Hi ሰላም፣ እንዴት ቆያችሁልኝ? ውድ ተመልካቾቼ እንኳን ወደዚህ ቻናል በሰላም መጣችሁ። ዛሬም ደግሞ ይህንን የመሰለ በጣም ቆንጆ የሆነ የ beef kebabs እንሰራለን። እናም ደግሞ ከጎን ለ side dish ደግሞ ድፍን ምስር በአትክልት አድርጌ ቆንጆ አድርጌ እንሰራለን። በጣም ፈጣን የሆነ በጣም ቀላል የሆነ እራት ነው። እንደምትወዱት እርግጠኛ ስለሆንኩኝ ይህንን አሰራር ደግሞ share ላደርጋችሁ መጥቻለሁኝ ማለት ነው። Subscribe ያላደረጋችሁ ሰዎች subscribe በማድረግ ወደዚህ ቤተሰብ ተቀላቀሉ። ሁሌም በየሳምንቱ ሁለት ሶስት ቪዲዮዎችን እንደዚህ አዳዲስ ነገሮችን ይዤ እመጣለሁኝ። Subscribe በማድረግ አዳዲስ ቪዲዮዎች ስሰራ ቶሎ እንዲደርሳችሁ አድርጉ። ለዛሬ ወዳዘጋጀነው ስራ ስንሄድ እዚህ ጋር ያዘጋጀሁት ስጋ አለኝ። ቆንጆ fresh ስጋ አለኝ። ስጋችን ሙሉ ለሙሉ ቀይ ባይሆን በጣም ተመራጭ ነው። ስለምንጠብሰው በጣም ይደርቅና በኋላ ያስጠላል። ስለዚህ እንደዚህ ውስጥ ለውስጥ ጮማ ያለው፣ በጣም የበዛ ሳይሆን፣ ይሄ ከላይ ቁጭ ያለ ጮማ ሳይሆን እንደምታዩት ውስጡ ነጣ ነጣ ያለ ነገር፣ ኢትዮጵያ ይሄ ጥሬው እንደሚበላው ማለት ነው፣ ቢኖረው በጣም ጥሩ ነው። በኋላ ስንበላ በጣም ያልደረቀ ይሆናል ማለት ነው ስጋችን። ስለዚህ እንደዚህ ወፈር ወፈር አድርጌ ልክ ከረሜላ አከታተፍ ነው የሚባለው፣ ልክ እንደዛ የከረሜላ አከታተፍ እከትፈዋለሁ፣ ተለቅ ተለቅ አድርጌ ማለት ነው። ስጋችንን ከትፈን ከጨረስን በኋላ መክተፊያዬን ቢላዋዬን ደሙን ብቻ ነው ጠረግ ጠረግ አድርጌ በዛው መክተፊያ ላይ ከትፋለሁኝ የቀሩኝን vegetable ኦች። ያው ዞሮ ዞሮ አንድ ላይ ስለምንቀላቅለው ያላችሁን አይነት vegetable መጠቀም ትችላላችሁ። እኔ bell pepper ወይም ደግሞ የፈረንጅ ቃሪያ አረንጓዴ፣ ቢጫ፣ ቀዩ አለኝ። እንደገና ሽንኩርት እጠቀማለሁ፣ ቀይ ሽንኩርት። እነዚህ እነዚህ ነው የምጠቀመው። ግን እናንተ ምርጫችሁ የሆነውን የምትወዱትን ነገር መጠቀም ትችላላችሁ። Bell pepper ኦቹ ብትጨምሩ ጥሩ ነው፣ ለጤናችንም ተመራጭ ነው። እናም ደግሞ ሲያዩት ያማራል የሚባለው እንትናችን የምንሰራው ነገር ራሱ በጣም ውበት ይሰጠዋል ማለት ነው። ስለዚህ ካለን ብንጠቀም ጥሩ ነው። ከሌለን ደግሞ ምንም ችግር የለውም። ያላችሁን ነገር ተጠቅማችሁ እኔ እንደሰራው ታደርጋችሁ ደግሞ መስራት ትችላላችሁ ማለት ነው። ሁሉንም እንዳያችሁት በተመሳሳይ size ነው እየከተፍኩኝ ያለሁት። ብዙ ሳይበዛ ብዙም ደግሞ ሳናሳንስ አድርገን ልክ እንደዚህ አድርገን vegetable ኦቼን እከትፋለሁ። ሽንኩርቴንም ልክ እንዳያችሁት ሽንኩርቶችን ማለት ነው ቃሪያዎቹን እንደከተፍኩኝ አድርጌ ሽንኩርቴንም እከትፋለሁ። እንደዚህ አድርገን vegetable ኦቻችን ከከተፍን በኋላ እዚህ ጋር የመጥበሻ ዘይት አለኝ። የመጥበሻ ዘይት ያላችሁን አይነት ዘይት መጠቀም ትችላላችሁ። ግን ይሄን የመጥበሻ ዘይት አሰራር በቅርብ ጊዜ ይዤላችሁ እመጣለሁ። ቤታችን ውስጥ እንዴት አድርገን እንደምንሰራ ደግሞ በቀላሉ አሳያችኋለሁ። የመጥበሻ ዘይት ግማሽ የሾርባ ማንኪያ የሚሆን ጨምሬበታለሁ። ቆንዶ በርበሬ ደግሞ ግማሽ የሻይ ማንኪያ የሚሆን እንጨምራለን። ከዛ እዚህ ጋር የደቀቀ ነጭ ሽንኩርት አለኝ፣ garlic powder እንጨምርበታለን። እንደዚህ ለጣዕሙ ጥሩ ነው። ጨው እንጨምራለን። ከዛ እዚህ ጋር የመጥበሻ ቅጠል አለኝ። የመጥበሻ ቅጠላችንን እንጨምራለን። እኔ ለሁላችሁም ያው ሁላችንም የምናውቀው ቅመም መጠቀም ስለፈለግኩኝ ነው እንጂ ለ kebabs የሚሆን የተለያዩ ቅመሞች አሉ። በጣም ማጣፈጫዎች፣ ብዙ ማጣፈጫዎች አሉ። እኔ ደግሞ ከዚህ በፊት የተጠቀምኳቸው ላይ በጣም ብዙዎቻችሁ ምንድን ነው ቅመም አይተን የማናውቀው ቅመም ነው የምትጠቀሚው ብላችሁ ስለምትሉኝ ለዛ ሁላችሁም በምታውቁት መጠቀም ስለፈለግኩኝ ነው ማለት ነው። ሁሉንም ቅመሞቻችንን ጨምረን ከጨረስን በኋላ በእጄ እንደዚህ በደንብ አድርጌ mix አደርገዋለሁ። በደንብ አድርገን ከቀላቀልነው በኋላ እዚህ ጋር መጋገሪያ አዘጋጅቻለሁኝ እንዳይዝብኝ ማለት ነው። እንጨቱ ላይ ነው፣ በዚህ በብረቱ ነው የማደርገው፣ ግን መጋገሪያው ላይ አስቀምጬ ስለሆነ እንዳይዝብኝ oil spray አድርጌበታለሁ። እኔ የምጠቀመው ብረቱን ነው፣ ግን ይሄ እንጨቱን መጠቀም የምትፈልጉ ሰዎች፣ እኔ oven ላይ ተጠቅሜው አላውቅም። ለ grill ነው ብዙ ጊዜ የምጠቀመው። ዛሬ ደግሞ እኔ የምጠቀመው oven ነው። እኛ ጋር ውጭው ቅዝቃዜ ስለሆነ grill ለመስራት ገና ጊዜው አልደረሰም። ስለዚህ በ oven ነው የምጠቀመው ማለት ነው። ግን በ grill ላይ የምትሰሩ ሰዎች፣ እንጨቱ የምትጠቀሙ ሰዎች ካላችሁ እንጨቱ ለ30 ደቂቃ መዘፍዘፍ አለበት ከመጠቀማችን በፊት ማለት ነው። እኔ ከዚህ በፊት ሳልዘፈዝፈው grill ላይ ጠብሼበት ተቃጥሎብኛል እንጨቱና እንደኔ እንዳትሆኑ ለ30 ደቂቃ መዘፍዘፋችሁን እንዳትረሱ። ከዛ ይኸው እንደምታዩት እንግዲህ እንሰካካለን ማለት ነው። እጃችን እንዳይወጋን ቀስ ብለን በጥንቃቄ እንደዚህ እንሰካለን። እንደየፍላጎታችን ስጋ በርከት እንዲል የምንፈልግ ከሆነ ስጋችንን በርከት ማድረግ፣ አትክልቱን በርከት ማድረግ የምንፈልግ ከሆነ ደግሞ አትክልቱን በርከት ማድረግ እንችላለን ማለት ነው። እኔ እንደምታዩት ስጋ ጣል ጣል ነው ያደረኩት። ልጄ ይሄንን አይቶ አንደኛውን እኮ vegetable ቢሆን ይሻል ነበረ አለኝ። ስለዚህ እንደየፍላጎታችሁ ስጋውን በርከት ማድረግም vegetable ኡ በርከት ማድረግም ትችላላችሁ ማለት ነው። በቃ እንደምታዩት በጣም ቀላል ነው። እንደዚህ አድርጌ ይኸው ሰካክቼ ጨርሻለሁኝ። እንደዚህ አድርጌ oven ውስጥ እናስገባዋለን ማለት ነው።
Oven ውስጥ በ425 ዲግሪ ላይ ለ30 ደቂቃ እናስገባዋለን። ከዛ ይሄ እስከሚደርስ ደግሞ ከጎን የድፍን ምስር ቆንጆ የሆነ በጣም ልዩ ጣፋጭ የሆነ ድፍን ምስር እንሰራለን ማለት ነው። የተለያየ ነገር መስራት ትችላላችሁ። ሩዝ መስራት ትችላላችሁ፣ ሞኮሮኒ ወይም ደግሞ እንደየምርጫችሁ ሰላጣ ሊሆን ይችላል፣ እንደየምርጫችሁ። እኔ ደግሞ ዛሬ በጣም የምወደው ቆንጆ የድፍን ምስር አሰራር አለኝና እሱን share ላደርጋችሁ ፈልጌያለሁኝ ማለት ነው። በደንብ አድርጌ ቀይ ሽንኩርት ድቅቅ አድርጌ ከትፌ አዘጋጃለሁ። ከዛ ድስታችን ጥደን የአቮካዶ ዘይት ነው የምጠቀመው። ያላችሁን አይነት ዘይት መጠቀም ትችላላችሁ። ትንሽ ግን በርከት አድርገን ድፍን ምስር ያው ዘይት ስለሚያስፈልገው ትንሽ በርከት አድርጌ የአቮካዶ ዘይት ጨምሬያለሁ። ከዛ ዘይታችንን ሞቅ እናደርገዋለን። ዘይታችን ሞቅ ሲል ሽንኩርታችንን ጨምረን ሽንኩርታችንን በደንብ አድርገን እናበስለዋለን። ሽንኩርታችን ሲበስል ነጭ ሽንኩርት በደንብ ድቅቅ አድርጌ አዘጋጅቻለሁ። ነጭ ሽንኩርት ጨምራለሁ። ከዛ ነጭ ሽንኩርታችንም ከቀይ ሽንኩርታችን ጋር በደንብ አድርገን ጥብስ እናደርገዋለን። የመጥበሻ ቅጠል እንደዚህ ጣል ብናደርግበት ጣዕሙን more ያጣፍጥልናል። ስለዚህ የመጥበሻ ቅጠል እንደዚህ ጣል አድርጌበታለሁ። ከዛ በደንብ ጥብስ ካደረግን በኋላ ድፍን ምስራችንን እንጨምራለን። በደንብ አድርጌ አጥቤ ያዘጋጀሁት ድፍን ምስር ነው። እንጨምርና ለትንሽ ደቂቃ አብረን እናቁላለዋለን። ቆንዶ በርበሬ ግማሽ የሻይ ማንኪያ የሚሆን ቆንዶ በርበሬ እንጨምራለን። ከቆንዶ በርበሬውም ጋር ደግሞ ለትንሽ ደቂቃ አብረን እናቁላለዋለን። ከዛ በደንብ አድርገን ካቁላላነው በኋላ ውሃ እንጨምራለን ማለት ነው። እንከልሰዋለን። ስንከልስ ግን ሳናበዛ በጣም ትንሽ ውሃ ነው የምንጨምረው። የፈላው ውሃ አዘጋጅተን ካነሰ እያየን ከጎን ብንጨምር ይሻላል እንጂ ከበዛብን ውሃው ይበላሽብናል። ድፍን ምስር ታውቃላችሁ፣ በተለይ የውጭው ድፍን ምስር ሲበስል ቦክቶ በጣም የሚያስጠላ color ነው የሚሰጠውና ስለዚህ እንደዚህ እያየን ሳይቦካ ድፍን ምስሩ እንደዚህ እየታየ እንዲበላ ውሃ ባይበዛበት ጥሩ ነው። የኔ አሁን እያየሁት ነው ከፍቼ፣ ገና ነው አልበሰለም፣ ውሃውም አልመጠጠም። ስለዚህ በቂ ውሃ ነው የጨመርኩት፣ ምንም ደግሜ አልጨመርኩበትም። ይቀረዋል፣ አበስለዋለሁኝ ውሃው በደንብ መጠጥ እስከሚል ድረስ። ይኸው እንደምታዩት ድፍን ምስራችን ምንም ሳይቦካ ውሃው መጠጥ አድርጓል። ቆንጆ ሆኖ በስሎልናል። ከዛ ያዘጋጀኋቸው vegetable ኦች አሉ። Bell pepper ወይም ደግሞ የፈረንጅ ቃሪያ፣ አረንጓዴ፣ ቢጫ ቀዩን በደንብ ድቅቅ አድርጌ እጨምራለሁ። ስጋ ጨምራችሁ በስጋ መስራት ትችላላችሁ። እኔ ደግሞ ያው ስጋ already oven ስለጨመርኩኝ ስጋ መጨመር አልፈለግኩኝም። አትክልቶችን የተለያዩ አትክልቶች ብንጨምር ጥሩ ነው። ከዛ ጨው ጨምራለሁ። ምስራችን አንዴ ከበሰለ በኋላ ብዙ ባናማስለው ጥሩ ነው እንዳይቦካብን። ከዛ ትንሽ ደቂቃ አሁን bell pepper ኦቹን አበስላቸዋለሁ። ከዛ እዚህ ጋር cooking spinach ከትፌ ያዘጋጀሁት cooking spinach አለኝ፣ እሱን ጨምራለሁ። Spinach ከሌላችሁ ጎመንን በትንሹ አድርጋችሁ ከትፋችሁ መጨመር ትችላላችሁ። ጎመኑ ያው spinach ኡ እንደምታውቁት ደቂቃ አይወስድበትም፣ ወዲያው ነው ሙሽሽ የሚለው። ይኸው እንደምታዩት ወዲያው ነው ሙሽሽ የሚለው። 1-2 ደቂቃ ብቻ ትንሽ አብሮ እንዲዋሃድ አድርጌ ከዛ ሌሎች ነገሮች የምንጨምረውን ነገር ጨምረን በቃ እሳታችንን እናጠፋለን ማለት ነው።
እዛውን በመጨረሻ የቀረን ድፍን ምስራችን ቆንጆ ጣዕም እንዲኖረው ትንሽ ቅቤ ጣል አደርግበታለሁ። ከዛ ልክ እንደዚህ በደንብ አድርገን ከቀላቀልነው በኋላ እሳታችንን እናጠፋለን። ድፍን ምስራችን እንደምታዩት በአማረ መልኩ ready ሆኗል። የእውነት በጣም በጣም የሚጣፍጥ ድፍን ምስር ነው። ሰርታችሁ እንድትሞክሩት የእውነት ነው የምላችሁ፣ በጣም ልዩ ነው። ይሄው ድፍን ምስራችን ሲደርስ የጨመርናቸው ከባብሶቻችን ready ሆነዋል። ብረቶቹ እንዳያቃጥለን ለትንሽ ደቂቃ እናቀዘቅዘዋለን። ይሄው እኔ አቀዝቅዤዋለሁኝ። አሁን ደግሞ ወደ ማቅረቢያ አድርጌ አቀራርበዋለሁ ማለት ነው። ይሄው እንግዲህ የሰራነው ምግባችን ይህንን ይመስላል። ምስራችንም ድፍን ምስራችንም ደርሶ አውርጄዋለሁኝ። እንግዲህ አሁን በምንፈልገው መልኩ ማቀራረብ ነው የቀረን ማለት ነው። ይሄው እንደምታዩት ድፍን ምስራችንም ካባብሳችንም ለገበታ ready ሆነዋል። ከምንፈልገው ነገር ጋር እንደምንፈልገው አድርገን ማቅረብ ነው የቀረን ማለት ነው። እንዴት እንደሚያምር ተመልከቱት። ተበልቶ የማይጠገብ ምግብ ነው። ሰርታችሁ እንደምትሞክሩት ተስፋ አደርጋለሁኝ። ለዛሬ ይዤላችሁ የመጣሁት ስራ ይህንን ይመስል ነበረ። እንደወደዳችሁት እንደተጠቀማችሁበት ተስፋ አደርጋለሁኝ። ይህንን ቪዲዮ ከወደዳችሁት like ሳታደርጉ አትውጡ። በሌላ ጊዜ በሌላ ስራ ተመልሼ እስክመጣ ድረስ ደህና ቆዩልኝ።